የምታስቡት ነገር ፍጥረታዊ ነው። እንጀራ በወጥ ታስባላችሁ። ከዚህ ስትመለሱ ትራንስፖርት ታስባላችሁ። ልጆች ያላችሁ ልጆቹ ምን ላይ ናቸው ብላችሁ ቁጭ ብላችኋል እኮ። ፍጥረታዊ ነው የምታስቡት። ቢዝነሱ እንዴት ነው የሚሆነው? ዕዳ ያለበት መቼ ነው የምከፍለው? ምናምን ነው የሚለው። መንፈሳዊያን አይደለንም። ስለ ስጋ ማሰብ ምንድን ነው? ሞት ነው። ስጋዊ በሆነ ሐሳብ ውስጥ ነው ያለነው። ፍጥረታዊ በሆነ ሐሳብ ውስጥ ነው ያለነው። ነገር ግን ጸሎት የሚባለው በመለኮት ስርዓት ወይንም በእግዚአብሔር ፊት ህልውናውን በሚፈልግ፣ ሃይማኖታዊ አላልኳችሁም፣ በአደባባይ ከሰው ዋጋ የሚቀበሉ አይደለም። በስውር አይቶ በስውር የሚከፍል፣ በስውር አይቶ በአደባባይ ምን የሚል። ስውር የሚለው ቃል እኮ አንተ ራስህ እየሰማህ እንደሆነ እርግጠኛ ነህ። Ready ነህ ልትቀበል። የሚያይ አለ፣ የሚሰማ አለ። በርህን ዘግተህ ሲል physically ማንም ሰው አያይህም። በርህን ከጀርባ ዝጋ አይደለም የሚለው። በስውር ለሚያይ አባትህ ምን በል ጸልይ። በስውር ለሚያይ ሲል physically የሚያይ የለም። ነገር ግን ስውር በሆነው መንፈሳዊ አሰራር ሚያይ አለ፣ ሚሰማ አለ። ይገባችኋል? ያያል፣ ይሰማል። እሱን ነው እየፈለክ ያለኸው። ስለዚህ በአደባባይ ይከፍልሃል። በአደባባይ ዋጋህን ይሰጥሃል። ብድራትህን ይመልስልሃል በአደባባይ። So በስውር የተባለው መንፈሳዊ ስፍራን consciousness ን ለማድረግ ወይንም አትኩሮትና ህሊና በመንፈስ ስርዓት ውስጥ እንዲሆን ጸሎት password ነው። የመንፈስ ዓለም password ነው። ወደ መንፈስ ዓለም መግባት ካልቻልክ መጸለይ አትችልም። እስኪ የይሁዳ መልእክት ላይ እንመልከት። የይሁዳ መልእክት፣ መጽሐፍ ቅዱሳችን የይሁዳ መልእክት ቁጥር 17 ጀምሮ ሲናገር እንደዚህ ይላል። የይሁዳ መልእክት ቁጥር 17፣ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ ሐዋርያት አይደሉም፣ እነኚህ ሌሎች ናቸው። እነርሱ በመጨረሻ ዘመን የኃጢአተኝነት እንደ ገዛ ምኞታቸው የሄዱ ዘባቾች ይሆናሉ ብለዋቸዋል። ምን አይነት ሰዎች ይሆናሉ? ዘባቾች ይሆናሉ ብለዋቸዋል። እነዚህ የሚለያዩ ዘባቾቹ ምን የሚሉ ስጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው። ምን የላቸውም? መንፈስ የላቸውም። ምሳሌ አድርገው ነው። እናንተ ሐዋርያት ያሏችሁን አስታውሱ፣ አስቡ። ምን ብለዋችሁ ነበር? ዘባቾች ይመጣሉ። ዘባቾቹ በምን ታውቋቸዋላችሁ? መንፈስ የሌላቸው ምናቸው አለ? ስጋውያን የሆኑ ስጋውያን ናቸው። ፍጥረታውያን ናቸው። Normal ሰዎች ናቸው። እንደዚህ አይነት ናቸው። እሺ ናቸው። እናንተ ግን አሁን ወደ ማመጣ ወደ እናንተ መጣ። እናንተ ግን እነኛ መንፈስ የሌላቸው ስጋውያን እነሱን አትምሰሉ። እናንተ ግን ምን እንደሚስሙት፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም ምን በሉ እየጸለያችሁ። በሌላ አማርኛ አንድ ሰው ፍጥረታዊ type ከሆነ የመጸለይ አቋምም ሐሳብም ጉልበትም የለውም።
ዘባች ነው። እግዚአብሔር መልስ እንደሚሰጥ እንኳን አያምንም። የሚጸልይ ሰው ይዋጋል። ጠላቶቹ እንደሚሸነፉ ያምናል። ነገር እንደሚቀየር ያውቃል። እግዚአብሔር እንደሚያዘጋጅ ያውቃል። አቅርቦት እግዚአብሔር እንዳለው ያውቃል። መልስ እንደሚያገኝ ያውቃል። Why? ምክንያቱም መንፈሳዊ ነው። እናንተ ወገኖቼ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ፣ በእምነት ለመታነጽ፣ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ፣ በእምነት ለመታነጽ ምንድን ነው የሚለው? Your most holy faith, praying in the Holy Ghost። በእምነት እንኳን ለመታነጽ። በፍጥረታዊ ያለ ሰው እምነት አይገባውም፣ የእምነት ስርዓት አያውቅም፣ በመንፈስ ዓለም አይመላለስም፣ መንፈሳዊ ሕይወትን አይለማመድም። እናንተ በእምነት ለመኖር በተቀደሰ ሃይማኖታችሁ ራሳችሁን ምን ለማለት? ለማነጽ፣ በሌላ አማርኛ በእምነት ብርቱዎች ለመሆን praying in the Holy Ghost፣ በመንፈስ ቅዱስ ምን በሉ? ጸልዩ። ኪሳራ አይደለም ጸሎት። ፍጥረታዊ ሰው አይጸልይም። Church ውስጥ ያሉ ስጋዊ ሰዎች እነማን ናቸው ሲባል የማይጸልዩ ሰዎች። በኃጢአት simply የሚወድቁ ሰዎች እነማን ናቸው ሲባል የማይጸልዩ። የሰይጣን challenge ፍላጻ በየደቂቃው የሚወጋቸው ሰዎች እነማን ናቸው? የማይጸልዩ። መከራ በመጣ ጊዜ ጎርፍ ጠርጎት ቤታቸውን የሚሄድ እነማን ናቸው? የማይጸልዩ። እኔ እኮ አይደለሁኝም ያልኩት፣ መጽሐፍ ቅዱሱ ነው የሚለው። የሚጸልይ ሰው በመከራ ቀን እግዚአብሔር ይረዳዋል። በጭንቅ ቀን እግዚአብሔር ያግዘዋል። እግዚአብሔር ከእርሱ ጋር ይሆናል። ይጠራኛል፣ እመልስለታለሁ። ይጮኻል ወደ እኔ፣ ምን እለዋለሁ? እሰማዋለሁ። ወገኖቼ የማይጸልይ ሰው እግዚአብሔር አይሰማውም። ጌታ ኢየሱስ እስኪ የተናገራትን ቃል ተመልከቱ። ጌታ ኢየሱስ እንደዚህ አለ፣ ተግተው እንዲጸልዩ ሲያስተምራቸው ይህንን አለ። አንድ ሰው ጎረቤት ነበረው። እንግዶች መጡበት። እንግዶች እቤቱ እንግዶች ሲመጡ የሚያቀርብላቸው ምግብ አጣ። ስለዚህ ወደ ጎረቤቱ ሄደና አንኳኩቶ ምን አለው? እባክህን እንግዶች ስለመጡብኝ እንጀራ ስጠኝ። እንግዳ ማለት ያልታሰበ ጉዳይ ነው የመጣው። ያልተገመተ ነገር ነው የመጣው። ያልተዘጋጀበት ነው የመጣው። እንጀራ ስጠኝ አለ። ጌታ ምን አለ? በውስጥ ያለውም ሰው በሮችን ምን ብያለሁ? ቆልፌያለሁ። ልጆቼ ከኔ ጋር ምን ብለዋል? ተኝተዋል። አልጋዬ ላይ ወጥቻለሁ። እባክህ አታድክመኝ። ምን እንዳለ ሰማችሁት? ይለዋልን አለ ጌታ። ምንም እንኳን አለ ቢተኛ፣ ምንም በር ቆልፎ ቢሆን ወዳጅ ስለሆነ ምን ይለዋል? ይሰጠዋል። በሕይወታችሁ አንዳንድ እንግዶች ሊመጡ ይችላሉ። ታውቃላችሁ፣ እንግዶች ወደ ቤታችሁ ሊመጡ ይችላሉ። እንግዳ እንዳትጠብቁ። ይሄ እንግዳ የሚባል ሰውዬ የሆነ እንግዳ የሚባል ሰው አይደለም እያወሩ ያለው። በሕይወታችሁ unexpected የሆኑ ጉዳዮች ሊመጡ ይችላሉ። አንዳንድ መናፍስቶች መንገድ እያቋረጡ እናንተ ቤት ሊሞክሩ ይችላል። አንዳንድ ችግሮች መንገድ ኃላፊ ቀጠፋት አይደል የሚለው? አንዳንድ ችግሮች አጥርን ገንጥለው ሊገቡ ይችላሉ። በርን ሊከፍቱ ይችላሉ። ነገር ግን ዝም ብለህ እንግዳ የሆነ ያልጠበቅኩት ነገር መጣብኝ ወይኔ በላላለም። ተግተው እንዲጸልዩ ይህንን ነገራቸው። ስለዚህ ምን አለ? ብትጸልዩ ወዳጅ ስለሆናችሁ እንግዶቻችሁን የምትሸኙበት power ይሰጣችኋል። አይደለም ያለው? ቀጥሎ ያለው ቃል ምን ይላል? ቀጥሎ ያለው ቃል እንዲህ ይላል፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኙማላችሁ። ከዚህ ቃል ቀጥሎ እኮ ነው ይሄንን የሚናገር። ለሚለምን ሁሉ ይሰጠዋል፣ ለሚያንኳኳ ሁሉ ይከፈትለታል፣ ለሚፈልግ ሁሉ ያገኛል። ያለው የሚፈልግ ያገኛል ነው። የሚለምን ይቀበላል። ቁጭ ብሎ የሚመኝ ይቀበላል አላለም። የሚጠይቅ ያገኛል። ስትጠይቅ ነው የሚመለስልህ። ስትለምን ነው የሚሰጥህ። ስትፈልግ ነው የምታገኘው። መፈለግ በውስጥ ግፊት እየሆነ ሲመጣ፣ መፈለግን እየጓጓ እያሻ ስትመጣ እግዚአብሔር provide ያደርጋል። ልክ በሬን ቆልፍ ያለው እንዳለው ሰውዬ ወዳጅ ስለሆነ ተነስቶ ምን ይለዋል? ይሰጠዋል። ስሙ አላቸው። ቀጠለ ምሳሌውን ኢየሱስ። ከእናንተ መሃል አለ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው? እንቁላል ቢለምነው ጊንጥ፣ አሳ ቢለምነው እባብ። እናንተ ክፉዎች ስትሆኑ ለልጆቻችሁ የጠየቋችሁን የምትሰጡ ከሆነ መልካም የሆነው የሰማይ አባትማ ለሚለምኑት፣ ለማይለምኑት አላለም። ለማይለምኑት ብለዋል። በአጋጣሚ ይሰጣቸዋል ብለዋል። ደስ ላለው ከመሃል ሻሞ ብሎ ይወረውራል ብለዋል አላለም። ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው? ምን ለሚሉት? ለሚለምኑት። ከላይ ለምኑ ብለዋል። የሚለምን ሁሉ ምን ይላል? ይቀበላል ብለዋል። ስለዚህ it's no joke። የሚጸልይ ሰው confidence አለው። የሚጸልይ ሰው ሞገስ አለው። የሚጸልይ ሰው authority አለው። የሚጸልይ ሰው boldness አለው፣ ድፍረት አለው። የሚጸልይ ሰው አይሰጋም። ድምፅ አለው። ድምፅ ይሰማል። የሚጸልይ ሰው ሁል ጊዜ ከፊቱ ስላለው ነገርና ሕይወት በታመነበት ልክ ይቀበላል፣ ይካፈላል። ነገር ይለወጣል። ነገር ይለወጣል። ለምሳሌ ጸሎትን እንደ ጩኸት ይቆጥረዋል እግዚአብሔር። ኤርምያስ ላይ ወደ እኔ ጩህ ይላል። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። መልሱን አታውቀውም፣ መጮህን ነው የምታውቀው። ኢየሱስ ጌታ ነው። ጩኸት ግን የሚመልሰው ነገር አለ፣ ይመለሳል። እግዚአብሔር እንደሚቀየር እርግጠኛ ነው። የሚጸልይ ሰው ውጤቱን ይቀይረዋል፣ ነገሮችን ይቀይራል። ምን ይላል መሰላችሁ? መዝሙረ ዳዊት ላይ መዝሙር 107 ላይ ይመስለኛል የእስራኤል ልጆች ከግብፅ ወጥተው በሄዱበት መንገድ ላይ ለነፍሳቸው ማረፊያ ፍለጋ ምን አሉ? ተንከራተቱ። ወደሚሄዱበት መንገድና ከተማ አላወቁም። ለነፍሳቸው ረፍት ፍለጋ እንደዚህ አሉ። ስለዚህ ቀጥሎ ምን ይላል? ወደ እግዚአብሔር ጮኹ፣ እርሱም ይላል የሚሄዱበትን ከተማ መራቸው፣ ለነፍሳቸው ረፍትን ሰጣቸው፣ አሳረፋቸው ይላል። ከዛ ደግሞ መልሰው በደሉ፣ እጃቸው በሰንሰለት በጨለማ ጉድጓድ ተያዙ። ከዛስ ወደ እግዚአብሔር ጮኹ። ጮኹ ብሎ ሲመልሰው ተቀይሮ ነው የሚመልሰው። በሚቀጥለው መልስና በመጀመሪያው problem መሃል ምንድን ነው ያለው? ጩኸት፣ ጩኸት ነው ያለው። ዝም በል ሲሉት ብድግ ብሎ የዳዊት ልጅ ሆይ ማረኝ አለ። ጮኸ። ና አለ። ምን እንዳረገለት ፈልጋል ማየት። እይ፣ ዝም በል ያሉት አላዩም፣ ታምር አልተቀበሉም። የጮኸ ግን ታምር ተቀበለ። ሕፃናት ስለሆናችሁ አይደለም የቆሮንቶስ ሰዎችን የሚል፣ ሕፃናት ስለሆናችሁ እኔ የጳውሎስ፣ አንዱ ደግሞ የምን የአጵሎስ፣ አንዱ ደግሞ የኬፋ። ሕፃን ስለሆኑ እኮ ነው። ገና መንፈሳዊ መብል ስለማትችሉ፣ ስጋውያን ስለሆናችሁ ወተትም ምን አልኩ የአጵሎስ የኬፋ ምናምን ስትሉ አለ ግሩፐኛ ስትሆኑ ምን አለ ጳውሎስ ዝቅ ብሎ፣ ሰው ብቻ መሆናችሁ አይደለም። ሰው ብቻ የሆኑ ሰዎች ትዕቢተኞች፣ ግሩፐኞች፣ ተሳዳቢዎች፣ አጉል ደፋሮች ናቸው። እንደዚህ አይነት ናቸው። መንፈሳዊ የሆኑ ሰዎች እኔ አይሉ፣ የክርስቶስ ስራ ይሰራ ነው የሚሉት። ለክርስቶስ ስራ በተለይ ለአገራዊ አጀንዳ ሙሉ ኃይላቸውን ነው የሚሰጡት። በዚህ ዘመን ታውቃላችሁ፣ እግዚአብሔር የልጆችን ልብ ወደ አባቶች፣ የአባቶች ወደ ምን ተቀይረዋል? ወደ ልጆች ተቀይረዋል። እና ብዙ ወጣቶች ለ national አጀንዳ ልብ አላቸው። ብዙ አባት ተብለው የሚጠሩ ለሀገራዊ ጉዳይ አጀንዳ የላቸው። እግዚአብሔር መልስ ለሚሰጠው፣ በቃሉ ለሚንቀጠቀጥ፣ በፊቱ እንደ ቃሉ ለሚሆን እንጂ ክብርና መልስ የሚሰጥ ማን ነበርክ? ምን ነበርክ? እንዴት ነበርክ? ወዴት ነበርክ? እድሜክ ስንት ነው? ስንት ህዝብ አለክ? ስንት ሚሊየን ብር፣ ስንት ዲግሪ፣ ፕሮፌሰር መልስ አይሰጥ። ከቲቢ ጆሹዋ ሞት ዘላለም ምን ትማራል? የምማረው ምን እሳት ብትሆን፣ ምን አጋንንት ብታወጣ፣ ምን ሰማይና ምድርን ድብልቅ የሚያደርግ ትንቢት ብትናገር ጌታ በሰማይ አለ። አንተ ጌታ አለክ። የፈለገ ቀን ና ወደ ቤት ይልሃል። በቃ ያልቃል። እሱ ና ካለክ ማንም አያቆምም። ድንገት ሰይጣን እገልሃለሁ ሲል ኢየሱስ ይከላከልልሃል። ጌታክ ግን ና ሲልክ እሳት ነበርክ። ያላንተ እኮ ፕላኔቷ እንዴት ትሆናለች? አንተ እኮ ነህ ወጥረህ በትንቢት ያስካት አይልም። ስንት ሰው ይፈውስልኛል እሱ ቢኖር። ጎበዝ ጌታ በጣም ደስ የሚለኝ በሰው አይታመንም። ለምን? ስትፈውስም በጸጋ ነው። ምንም ነገር በመንፈስ ዓለም ስታደርግ በጸጋ ነው። አጋንንት ብታወጣ በጸጋ ነው። ራእይ ብታይ በጸጋ ነው። ሁሉ ነገር ከምን የሚመነጭ ነው? ከእግዚአብሔር ጸጋ የሚመነጭ። It's a free gift። Deliverance revival አይደለም፣ ነጻነት ነው። What's revival? Revival is living In a supernatural realm under the cloud። ኢየሱስ ጌታ ነው። Revival ስንል ከደመናው በታች በህልውና ውስጥ supernatural life መኖር ነው revival ብለን የምንጠራው፣ የ Holy Spirit ህልውና ያለበት። ኢየሱስ ጌታ ነው። So በሌላ አማርኛ ምን ማለት መሰላችሁ? ጌታክ ስራን ጨርሰሃል ካለ ጨርሰሃል። በ grace የሚሆነው ነገር ሁሉ የእሱና የእሱ ብቻ ነው። በእምነት ከእርሱ ጋር ተባበሩ። እርሱ ጌታችሁ ነው። ዓለም ሁሉ ትሑት የሚሆንበት ጊዜ ነው። የኢትዮጵያ ራእይ ደግሞ ምን ይላል? ሶፎንያስ ላይ እነሆ ሴት ልጆቼን ምን እላለሁ አስነሳል፣ መድረኬን በትዕቢትና በትምክት የሞሉትን ሁሉ ከመድረኬ ላይ ምን እላለሁ አስወግዳለሁ። ትሑትና የዋህ ሕዝብ ብቻ በውስጥሽ ይቀራል። በዚያን ጊዜ ይላል እግዚአብሔር። ኢየሱስ ጌታ ነው። Be humble፣ ትሑታን ሁኑ ወገኖቼ፣ ትሑታን ሁኑ። ትህትና ብቻ ነው እግዚአብሔር ደስ የሚል። የዋህነት ብቻ ነው እግዚአብሔር የሚወደው። የኃጢአት root በቃ ስሩ ምንድን ነው? ለሰይጣን ሰይጣን ታውቃለህ፣ ዛፍ በልቶ አይደለም ከሰማይ የተባረረ። ዛፍ በልቶ ነው እንደ የተባረረ? አይደለም። ዛፍ አልበላም። ሰይጣን ሹልክ ብዬ ቅምስ ጠጅ ቤት ጠጥቶ አይደለም ኃጢአት የሆነበት። የምታምር መላእክት ጠብሶ ዝሙት ሰርቶ አይደለም ኃጢአት የሆነበት። ሰይጣን እንዲሆን ያደረገው ትዕቢት ነው። ትዕቢት ነው። የመጀመሪያው ኃጢአት አንተም በልብህ እንዲህ አሰብክ። ምን ሁለት ነገር አለ፣ ጉድለትና inferiority። ታውቃላችሁ፣ ሰው inferiority ካለበት superiority ይለማመዳል። Inferiority ውን ምን ለማለት? ለመሸፈን። ሰይጣን የመጀመሪያ miss ያደረገው በማንነቱ ከማመን ይልቅ፣ በማንነቱ confidence ከመኖሩ ይልቅ ከዚህ በላይ አሁን ከደመና በላይ አርጋለሁ፣ በመታሰቢያ ተራራ እቀመጣለሁ፣ ከከዋክብት በላይ እወጣለሁ፣ ከእንትም በላይ በቃ ከፍ ከፍ እላለው፣ በልዑል እመሰላለሁ። አየህ፣ በጣም ተራ ትምህርት አይመስልም ኢየሱስ ያስተማረው። እስኪ ይህችን ቃል እዩዋት ራሳችሁ። ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል። ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል። ኢየሱስና ሰይጣን እንደሆኑ ታውቃላችሁ። ይሄ ትምህርት አሁን ቀላል ይመስላል። አሁን ስትሰማው ራሱን ከፍ የሚያደርግ ዝቅ ይላል። አሁን እኔም ብዙ ሰው ትዕቢተኛ መስለዋለሁ። ከፍ ከፍ አይደለሁም። እኔ በጣም የዋህ በልቤም ትሁት። Confession ሳይሆን reality ነው። እውነቴን ነው ማወራችሁ። ትዕቢት ይመስለዋል። አሁን ይሄን መናገሬ ሁሉ ትዕቢት ይመስለዋል። ትዕቢት እንደዚህ አይደለም። ትዕቢት እንደዚህ አይደለም። ኢየሱስ እኔ ነኝ ክርስቶስ የእግዚአብሔር ልጅ፣ አዎ አንተ አልክ፣ ንጉሥ ነህ፣ አዎ አንተ አልክ ሲል ትዕቢት አይደለም። እግዚአብሔር ረድቶኝ እኔ የዋህ ነኝ፣ ተባባሪ ልብ ነው ያለኝ። ሰው የመጉዳት ፕሮግራም ኖሮኝ አያውቅም። በጣም በጣም በቃ በጣም በጣም ከከፋህብኝ ትቼክ ነው የሚሄደው። ሴጣን ብዙ ጊዜ ይዋሽብሃል። ያልሆንከውን ነው፣ ጠንካራ ጎንህን ውሸት እየተናገረ ስለ ጠንካራ ጎንህ፣ ለምሳሌ በጣም compassion የሆንክ፣ ሰው የምትረዳ ሩህሩህ ሰው ከሆንክ እሱ ችጋራም ነው ይልሃል።
ምንን feel እንድታረግ ነው? ያንን ጠንካራ ጎንን እንድትተወው። ትሁት ከሆንክ እሱ ትዕቢተኛ ነው ይላል። ይገባችኋል? ምለው opposite ኡን ነው የሚነግርክ። Why? በዛ ነው ሊጥል የሚፈልግ። አቅምህን መምታት ስለሆነ ፕሮግራሙ ማለት ነው። አንተ ግን ምርጥ ምርጥ የሆኑ ባህሪዎችን ጠብቅ። ሴጣን ሲዋሽም አታቁም። የሆነ ቀን ሲገባቸው ይገባቸዋል። ኢየሱስ ጌታ ነው። So ሴጣን root cause ኡ የበታችነት ነው፣ ጉድለት ነው። ስለዚህ ራሱን ምን አረገ? ከፍ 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 አረገ። እግዚአብሔር እስከ ጣለው? እስከ ሲኦል ዝቅ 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 አረገው። አሁን ቀላል ስብከት ናት። Reality ላይ ግን ሴጣንና ኢየሱስ ናቸው። ኢየሱስ ደግሞ ከዙፋን ወርዶ ምን አለ? በምስሉ እንደ ሰው ተገኘ፣ የባሪያ መልክ ያዘ፣ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ፣ ወደ ሲኦል ወረደ። ሴጣን ከፍ ሲል እስከ ሲኦል ተጣለ። ኢየሱስ ደግሞ ራሱን እስከ ሲኦል አዋረደ። በዚህ ምክንያት እግዚአብሔር ያለ ልክ ምን አረገው? ከፍ ከፍ ከፍ። ይገባችኋል የምለው? ስለዚህ ጎበዝ ትሑታን ሁኑ፣ ብልጥ አትሁኑ፣ ትዕቢተኛ አትሁኑ፣ እልከኛ አትሁኑ። የሚጸልይ ሰው መሃል እልከኞች ሁሉ ጸጥ ይላሉ። የሚጸልይ ከሆነ፣ የምትጸልይ ከሆነ፣ የእውነቴን ነው የምላችሁ፣ የዲያብሎስ character በጉባኤ ውስጥ active አይሆን። ፕሮግራም የሚደረግ ከሆነ ግን ዲያብሎስም ፕሮግራም ለመካፈል ይመጣል። ችግር የለበትም። ፕሮግራም የመካፈል ችግር ሴጣን የለበትም። በህልውና ውስጥ መገኘት ነው ለሴጣን ከባድ። በመንፈስ ዓለም በምንሆንበት የእምነት ስርዓት ውስጥ መገኘት ነው ለሰይጣን ከባድ እንጂ በህልውና ውስጥ ሳይሆን በፕሮግራም ውስጥ መቆየት ምንም አይከብደው፣ አይቸግረው። ጸሎትን ምናችሁ አድርጉ። በመጨረሻም ወንድሞች ሆይ ሳታቋርጡ መከራ ሲደርስባችሁ ጸልዩ። ፈተና ውስጥ ስትገቡ ጸልዩ። አዲስ ነገር ስትፈልጉ ጸልዩ። በመጸለይ ትጉ። እግዚአብሔር ያሳርፋችኋል። እግዚአብሔር ከፍ ያደርጋችኋል። ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ። ዛሬ ምክራችን ይሄ ነው። ጸልዩ። መጀመሪያ ትሑታን ሁኑ ብለን ነበር፣ ትጉ ብለን ነበር። ዛሬ ደግሞ ምን ብለናል? ጸልዩ። የእግዚአብሔር ቤት ውስጥ መኖር የምትችሉት የጸሎት ሰው ከሆናችሁ ነው። ምክንያቱም እግዚአብሔር ቤቴ የጸሎት ቤት ይሆናል ብሏል። መቅደስ ሰራውልህ ሲል የመለሰለት አንድ ነገር ነው። ወደዚህ ስፍራ መጥቶ የሚጸልይ፣ ይሄን ስፍራ አስቦ የሚጸልይ ሰውን ከሰማይ ሆነ ምን በለው? ስማው፣ እርዳውም። በበደለውና በበደለኛው መሃል ምን በልለት? ፍረድለት። ኢየሱስ ጌታ ነው። ፍረድ፣ እርዳ፣ አግዝ ይላል። ጸሎታችሁ ኃይል አለ። ጸሎታችሁ ክብር ይሞላችኋል። ጸሎታችሁ ስልጣን ይሰጣችኋል። ጸሎታችሁ ትልቅን ነገር በሕይወታችሁ ያደርጋል። ሃሌሉያ።